ጤና ይስጥልን። የዕለቱን የሶደሬ ወሬዎች ይዘንላችሁ ቀርበናል። ከወሬዎቹ ጋር መሰረት ትካልኝ ነኝ። አብራችሁ ቆዩ። በቡራዩ ከተማና አካባቢዋ የደረሰውን ግጭት በመቀስቀስና ገንዘብ በማከፋፈል የተጠረጠሩ 6 ግለሰቦች ፍርድ ቤት ቀረቡ።
በቡራዩ ከተማና አካባቢዋ የደረሰውን ግጭት በመቀስቀስና ገንዘብ በማከፋፈል የተጠረጠሩ 6 ግለሰቦች ፍርድ ቤት ቀረቡ። በቡራዩ ከተማና አካባቢዋ በደረሰው የሰው ሕይወት ማጥፋት፣ የአካል ጉዳት፣ ዘረፋና ንብረት እንዲወድም ከመስከረም 1 ቀን 2011 ዓ.ም ጀምሮ በመቀስቀስና ገንዘብ በማከፋፈል ግጭቱ እንዲነሳ በማድረግ የተጠረጠሩ 6 ግለሰቦችን የፌዴራል ፖሊስ ፍርድ ቤት አቀረበ። በፌዴራልና በኦሮሚያ ፖሊስ ለሁለት ተከፋፍሎ የሚከናወነው ምርመራ የቀጠለም ሲሆን ትላንት ከሰዓት በኋላ በፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ችሎት አንደኛ ተረኛ ወንጀል ችሎት 6ቱ ተጠርጣሪዎች ቀርበዋል። መርማሪ ፖሊስ ለተጨማሪ ምርመራ የ14 ቀን ጊዜ ጠይቆባቸዋል። ተጠርጣሪዎቹ ሳምሶን ጥላሁን፣ አለሙ ዋቅቶላ፣ ቡልቻ ታደሰ፣ ሐሺም አህመዲ፣ ሽፈራው ኢራንና ኢሉ ዳንኤል ሲሆኑ ነዋሪነታቸው በቡራዩ ገፈርሳና ከታ አካባቢ ነው። መርማሪ ፖሊስ ግለሰቦቹ የተጠረጠሩበት በቡራዩና አካባቢዋ በደረሰው የሰው ሕይወት ማጥፋት፣ ንብረት መውደምና ዘረፋ የተጠረጠሩ ናቸው በማለት መነሻ መረጃ እንዳገኘባቸው አስረድቷል። ተጠርጣሪዎቹ በበኩላቸው ድርጊቱን አልፈጸምንም ሲሉ አስረድተዋል። ክርክራቸውን ያዳመጠው ፍርድ ቤት ፖሊስ ለተጨማሪ ምርመራውን በ14 ቀናት ውስጥ አጠናቆ እንዲቀርብ በማዘዝ ለመስከረም 24 ቀን 2011 ዓ.ም ተለዋጭ ቀጠሮ ሰጥቷል። በተመሳሳይ የኦሮሚያ ፖሊስ ምርመራ እየተደረገባቸው ካሉ ግለሰቦች መካከል 45 ተጠርጣሪዎቹ ትላንት ፍርድ ቤት የቀረቡ ሲሆን ቀሪዎቹ ዛሬ ይቀርባሉ ተብሎ ይጠበቃል።
የዩኒቨርሲቲ ተማሪዎችና ወላጆች በሌላ ክልል በሚገኙ ዩኒቨርሲቲዎች ሄደው ለመማር ስጋት እንዳለባቸው ገለጹ።
የዩኒቨርሲቲ ተማሪዎችና ወላጆች በሌላ ክልል በሚገኙ ዩኒቨርሲቲዎች ሄደው ለመማር ስጋት እንዳለባቸው ገለጹ። የዩኒቨርሲቲ መግቢያ ውጤት ማምጣት ብቻ ሳይሆን የት ዩኒቨርሲቲ ይደርስ ይሆን፣ የት ይመደቡ ይሆን የሚለው የተማሪዎችና የወላጆች ስጋት ከሆነ ቆይቷል። በአዲስ አበባ የሚኖረው በቃሉ ሰንዳፋ የዩኒቨርሲቲ መግቢያ ነጥብ አምጥቶ ምደባ እየተጠባበቀ ይገኛል። እንደ አዲስ ተማሪነቱ ቀደም ብለው ሲማሩ ከነበሩ ጓደኞቹ ጋር ስለተለያዩ ዩኒቨርሲቲዎች ሁኔታም ሀሳብ ተለዋውጧል። ከእነርሱ የሰማውና ከዚህ በፊት በተለያዩ ቦታዎች እየተፈጠሩ ያሉ አጋጣሚዎች እርሱን ብቻ ሳይሆን ወላጆቹንም በተለይም እናቱን ስጋት ውስጥ እንደጨመራቸው ይናገራል። ብጥብጥ ነበረባቸው የሚባሉ ዩኒቨርሲቲዎች ብመደብ የምፈራ ይመስለኛልም ሲል ተናግሯል። በአሶሳ ዩኒቨርሲቲ የሁለተኛ ዓመት ተማሪ ልጅ ያላቸው አባት በበኩላቸው ባለፈው ዓመታት የተፈጠረውን አይተናል። ብዙዎች ለመማር ሄደው ሞተዋል። ይህ ችግር አሁንም እየቀጠለ ነው። በዚህ ሁኔታ ልጆቻችን የእኛን ተስፋ እንዲሞሉ ብለን ሬሳቸውን መቀበል አንፈልግም፣ ለመላክም ፈቃደኛ አይደለሁም ሲሉ እዚህ ውሳኔ ላይ ለመድረስ እንደተገደዱ ይናገራሉ። ያነጋገርናቸው ተማሪዎችና ወላጆች ከተናገሩት በተጨማሪ በቅርቡ በመቀሌ የሚገኙ የትግራይ ክልል ተወላጅ ተማሪዎች በሀገሪቱ በሚገኙ ሌሎች ዩኒቨርሲቲዎች ሄዶ ለመማር ደህንነት አይሰማንም ሲሉ በሰላማዊ ሰልፍ ማሳወቃቸው ለዚህ አንዱ ማሳያ ነው። ይህ ስሜት በሌሎች የሀገሪቱ ክልሎች የሚገኙ ተማሪዎችና ወላጆችም ይጋሩታል። ብሔር መሰረት ያደረጉ ናቸው የተባሉ ጥቃቶች በተለያዩ አካባቢዎች መሰማታቸውም ጭንቀታቸው እንዲባባስ አድርጎታል። በመቀሌ ዩኒቨርሲቲ የመጨረሻ ዓመት ተማሪ የሚያስተምሩት አቶ ሰለሞን ዮሐንስ ከዚህ ቀደም በዩኒቨርሲቲው አጋጥመው የነበሩ ብሔርን መሰረት ያደረጉ እንግልቶችን ጠቅሰው የአሁኑ ደግሞ የባሰ ነው፣ እንኳን ብዙ ርቀት ለመላክ ይቅርና እዚህም ሆነን እየሰጋን ነው። እርሷ መመረቅ ብትፈልግም እኔ ግን ጨክኜ ለመላክ አልወሰንኩም ብለዋል። በዩኒቨርሲቲው ሬጅስትራርና አልሙናይ ዳይሬክተር የሆኑት ዶክተር አብዱል ዋሴ ሁሴን በየዓመቱ ሁሉንም በሚፈለገውና በተሳካ ሁኔታ ለማስፈጸም የሚያስችል አደረጃጀት እንዳላቸው ይናገራሉ። ዘንድሮም በቂ ዝግጅት እንዳደረጉ በመግለጽ ወደዚህ የሚመጣ ተማሪ የእኛም ልጅ ነው፣ ከምንም በላይ ደግሞ የሰላሙ ዘብ ተማሪው ራሱ ስለሆነ ምንም አይነት ስጋት ሊገባቸው አይገባም ብለዋል።
የኦዴፓ ድርጅታዊ ጉባኤ የፓርቲውን የኦዲትና ቁጥጥር ኮሚሽን አባላት መረጠ።
የኦዴፓ ድርጅታዊ ጉባኤ የፓርቲውን የኦዲትና ቁጥጥር ኮሚሽን አባላት መረጠ። የኦሮሞ ዲሞክራሲያዊ ፓርቲ ኦዴፓ ድርጅታዊ ጉባኤ የፓርቲውን የኦዲትና ቁጥጥር ኮሚሽን አባላት መረጠ። ፓርቲው በዛሬው ዕለት ባካሄደው ምርጫ ከቀረቡለት 9 እጩዎች ውስጥ 7ቱን የፓርቲው የኦዲትና ቁጥጥር ኮሚሽን አባላት አድርጎ መርጧል። በዚህ መሰረት አቶ ሀብታሙ ሲሳይ፣ ወይዘሮ ነቢያ ሻ፣ አቶ አዲሱ ለጋሳ፣ ወይዘሮ ጸራሄ አለማየሁ፣ አቶ ሸለመ ኢማና፣ አቶ ብርሃኑ ፈይሳ፣ ወይዘሮ ሮዛ ኡመር የኦሮሞ ዲሞክራሲያዊ ፓርቲ የኦዲትና ቁጥጥር ኮሚሽን አባላት ሆነው ተመርጠዋል።
የኦሮሞ ዲሞክራሲያዊ ፓርቲ ኦዴፓ ማዕከላዊ ኮሚቴ አባላት ላይ ምርጫ አካሄደ።
ኦዴፓ ማዕከላዊ ኮሚቴ አባላት ምርጫንም አካሂዷል። የኦሮሞ ዲሞክራሲያዊ ፓርቲ ኦዴፓ ማዕከላዊ ኮሚቴ አባላት ምርጫ ተካሂዷል። እስካሁን ይፋ በሆነ የምርጫ ውጤት መሰረትም ዶክተር አብይ አህመድ፣ አቶ ለማ መገርሳ፣ ዶክተር ወርቅነህ ገበየሁ፣ አቶ ብርሃኑ ጸጋዬ፣ ወይዘሮ አዳነች አቤቤ፣ ኢንጂነር ታከለ ኡማ፣ አቶ ሽመልስ አብዲሳ፣ አቶ ኡመር ሁሴን፣ ወይዘሮ ጠይባ ሐሰን፣ አቶ አዲሱ አረጋ፣ ዶክተር ግርመና አምንቴ፣ ዶክተር ቢቂላ ሁሪሳ፣ ዶክተር ሚልኬሳ ሚደጋ፣ አቶ ተሾመ አዱኛ፣ አቶ ታዬ ደንደአ፣ ዶክተር አለሙ ሲሜ፣ ዶክተር ቶላ በሪሳ፣ አቶ ደመላሽ ገብረ ሚካኤል፣ አቶ ግርማ ኃይሉ፣ አቶ ወርቁ ጋቸና፣ አቶ ሻፊ ሁሴን፣ አቶ ቶሎሳ ደገፋ፣ አቶ ፍቃዱ ተሰማ፣ አቶ ብርሃኑ በቀለ፣ አቶ አውሉ አብዲ፣ አቶ ጌቱ ወይሳ፣ አቶ ካሳሁን ጎፌ፣ አቶ መላኩ ፋንታ፣ አቶ ታረቀኝ ገለታ፣ አቶ አበራ ወርቁ፣ አቶ ሙክዬ መሐመድ፣ አቶ አህመድ ቱሳ፣ አቶ አሰግድ ጌታቸው፣ አቶ ደንጌ ብሩ፣ አቶ ነመራ ቡሊ፣ አቶ አብዱል አዚዝ መሐመድ፣ አቶ ሮባ ቱርቼ፣ አቶ ጀማል ከድር፣ አቶ መሐመድ ከማል፣ አቶ ከፍያለው ተፈራ፣ አቶ መስፍን አሰፋ፣ ወይዘሪት ሌሊሴ ለሚ፣ አቶ ናስር ሁሴን፣ አቶ ሞገስ ኢዲያ፣ ዶክተር ደረጀ ዱጉማ፣ ወይዘሮ ጫልቱ ሳኒና ወይዘሮ ሎሚ በዳ፣ ዶክተር ኢንጂነር ሀብታሙ ኢተፋ፣ ዶክተር ኢንጂነር ጌታሁን መኩሪያ፣ አቶ ማሾ ኦላና፣ ወይዘሮ አለም ፀሐይ ሽፈራው፣ አቶ አህመድ እንድሪስ፣ ወይዘሮ ሙና አህመድና አቶ ጥላሁን ፍቃዱ የፓርቲው ማዕከላዊ ኮሚቴ አባላት ሆነው መመረጣቸው ለማወቅ ተችሏል።
ኦዴፓ የፓርቲውን ሊቀመንበርና ምክትል ሊቀመንበር መረጠ። በዚህ መሰረት ዶክተር አብይ አህመድን የፓርቲው ሊቀመንበር አድርጎ ሲመርጥ አቶ ለማ መገርሳን የፓርቲው ምክትል ሊቀመንበር አድርገው መርጠዋል።
ኦዴፓ የፓርቲው ሊቀመንበርና ምክትል ሊቀመንበር መረጠ። የኦሮሞ ዲሞክራሲያዊ ፓርቲ ኦዴፓ ድርጅታዊ ጉባኤ የፓርቲው ሊቀመንበርና ምክትል ሊቀመንበር መርጧል። ፓርቲው በዛሬ ዕለት ባካሄደው ምርጫ ዶክተር አብይ አህመድን የፓርቲው ሊቀመንበር፣ አቶ ለማ መገርሳን የፓርቲው ምክትል ሊቀመንበር አድርጎ መርጧል። በዚህ መሰረት በዛሬው ዕለት የተመረጡት ሊቀመንበሩና ምክትል ሊቀመንበሩ እስከ ቀጣዩ ጉባኤ ድረስ የኦሮሞ ዲሞክራሲያዊ ፓርቲ ኦዴፓ የሚመሩ ይሆናል።
የኦሮሞ ዲሞክራሲያዊ ፓርቲ ኦዴፓ የኢህአዴግን ስራ አስፈጻሚ ኮሚቴ አባላትን መረጠ።
ኦዴፓ የኢህአዴግ ስራ አስፈጻሚ ኮሚቴ አባላትም መርጧል። የኦሮሞ ዲሞክራሲያዊ ፓርቲ ኦዴፓ ምርጫ የኢህአዴግ ስራ አስፈጻሚ ኮሚቴ አባላት ምርጫ ተካሂዷል። በጅማ ከተማ እየተካሄደ ባለው የፓርቲው 9ኛ ድርጅታዊ ጉባኤ ላይ የኢህአዴግ ስራ አስፈጻሚ ኮሚቴ አባላት ምርጫውን በዛሬ ዕለት እየተካሄደ ነው። በዚህ መሰረት ዶክተር አብይ አህመድ፣ አቶ ለማ መገርሳ፣ ዶክተር ወርቅነህ ገበየሁ፣ አቶ ብርሃኑ ጸጋዬ፣ ወይዘሮ አዳነች አቤቤ፣ አቶ አዲሱ አረጋ፣ አቶ ሽመልስ አብዲሳ፣ አቶ ፍቃዱ ተሰማ፣ ዶክተር አለሙ ስሜን የኦሮሞ ዲሞክራሲያዊ ፓርቲ ኦዴፓ የኢህአዴግ ስራ አስፈጻሚ ኮሚቴ አባላት ሆነው ተመርጠዋል።
የዕለቱ የሶደሬ ወሬዎቻችን እነዚህን ይመስሉ ነበር። መልካም ጊዜ።